88 የካቲት 23 ቀን የተካሄደው ነው። ፈረስ ላይ ያሉት አጼ ምኒልክ ናቸው። ከፊት ደግሞ ጋሻና ጦር የያዙት የኃይለ ሥላሴ አባት ራስ መኮንን የጦሩ መሪ ነበሩ በዛን ጊዜ ማለት ነው። ከጦርነቱ በኋላ ደግሞ አጼ ምኒልክ ለኃይለ ሥላሴ አባት ራስ መኮንን የሀረርን ከተማ ቁልፍ ሰጧቸው። የሀረር ገዢ አድርጎት ሾሟቸው። ቁልፍ ያው ስልጣን ነው። አንዱን የሚሸልሙበት፣ አንዱን የሚቀጡበት፣ አንዱን ደግሞ የሚሽሩበት ማለት ነው። ይህን ስዕል የሳለው ጀርመናዊ ሰዓሊ ነው። እዛ ጋር በቀይ ቀለም ተጽፏል። ስሙም ከታች አለ። ሄልሙት አሽወርዝ ይባላል ስሙ። በአራቱ ማዕዘን ያለው እና በቆዳ ላይ ተስሎ ነው የተለጠፈው የተለበጠው ላዩ ላይ። ስዕሉ የተሰራው በቆዳ ላይ ነው። አሁን ደግሞ እድሳት ሲደረግ ከአውሮፓ መጥታ ነው ያደሰችው። ኦስትሪያዊ ፈረንጅ ነች የምታድሰው ተብሎ እነሱ ናቸው ያደሱት። አሁን ይሄ ደግሞ ጃንሆይ ሲመጡ የሚያስቀድሱበት ነው። ከእቴጌ መነን ጋር፣ ከእቴጌ መነን ጋር ዙፋናቸው እዚህ ውስጥ ይቀመጣል። ከላይ ያለው ዘውዳቸው sample ነው። እዚህ ውስጥ ያስቀድሳሉ ማለት ነው። በተመሳሳይ ምኒልክ ላይ ነበር የሚያስቀድሱት ኪዳነ ምሕረት እዛን ጊዜ ስላልተሰራ እዛ ነበር የሚያስቀድሱት። ይህኛው ደግሞ ንግስተ ሳባ ወደ ሰሎሞን ጋር እንደሄደች የሚያሳየው ጥላ የተያዘላቸው ንግስተ ሳባ ነች። ከላይ ደግሞ ዙፋን ላይ ሆኖ የሚዘረጋው ሰሎሞን የዳዊት ልጅ ነው። በዛን ጊዜ እንደ ዛሬ አውሮፓ እና አሜሪካ አይታወቁም። እስራኤል ገናና መንግስት ነበረ። የሶሎሞን ደግሞ የዳዊት ልጅ ጥበበኛ ስለነበረ ቤተ መንግስቱን በብርና በብር አሳምሮ ሰርቶት ነበረ። የዓለም ነገስታት ሁሉ የእሱን ጥበብ ለማየት ወደዛ ይጎርፉ ነበር። ንግስተ ሳባም ይህንን ወሬ ሰምታ ወታደር አስከትላ ስንቅ ጭና ወርቅና ብር ይዛ የከበሩ ድንጋዮች ሉል ይዛ የእሱን ጥበብ ልታይ ሄደች። እሷ ደግሞ በዛን ጊዜ ድንግል ነበረች። ሶሎሞን ወደዳት። ከእሱ ቀዳማዊ ምኒልክን ጸንሳ መጣች። ቀዳማዊ ምኒልክ በአክሱም ቤተ መንግስት ተወልዶ ካደገ በኋላ አባቱን አሳየኝ አላት። አባቱን ተሳፍሮ ወደ እስራኤል ተጓዘች። አባቱ ደግሞ አንግሶ ታቦተ ጽዮንን ይዞ ከእስራኤል ላከው ላከ። ከሚበሉትም ከማይበሉት እህሎች፣ ከቅባት እህሎች፣ ከወይን፣ ከትርንጎ፣ ሎሚ ሳይቀር ወደ ቅመማ ቅመሞችን ጥቁር አዝሙድ፣ ነጭ አዝሙድ፣ መስዋዕት ኦሪት የሚሰዋባቸው እቃዎችን ይዞ በሙሉ ወደ ኢትዮጵያ ገባ። የቀዳማዊ ምኒልክና የሶሎሞን መልክ ይመሳሰል ነበረ። በእስራኤል ያሉ መሳፍንትና መኳንንት ተሰብስቦ እኛ ለሁለት ንጉሥ አንገዛም፣ እሱን ወደ እናቱ ሀገር ላከው ሲሉት የኔ ልጅ ሂድ ካላችሁ እናንተም አንዳንድ ልጅ አዋጡ አላቸው። ቀዳማዊ ምኒልክ እስራኤል 12 ነገድ ናቸው። ከ12ቱ ነገድ አንዳንድ ሺህ ሰው ሲዋጣ 12,000 ሰው ተዋጣ። ከዛ እነሱ ወደ ኢትዮጵያ ገቡ። የመጀመሪያ ልጅ ወንድም ሴትም ሊሆን ይችላል። ከዛ በኋላ እነሱ ከመጡ በኋላ እርስ በርሳቸው እየተራቡ ይኖሩ ነበር። ቀዳማዊ ምኒልክ ደግሞ የእናቴን ወገኖች ለምን ትጠላላችሁ ይልና በ14ቱም ክፍለ ሀገር በተናቸው። በወታደር እያደረገ ክፍለ ሀገር አድርሷቸው ይመጣል ወታደር፣ ሴቱም በአንድ ወንዱም በአንድ ወገን። ከዛ በኋላ ካለው ሕዝብ ጋር እየተባዙ እየተራቡ ኖሩ ነው። ይሄኛው ደግሞ አፄ ምኒልክ በእንጦጦ ማርያም ቤተክርስቲያን ሲነግሱ በ1882 ጥቅምት 25 ቀን ነው የነገሱት በግብፃዊ ጳጳስ በአቡነ ማቴዎስ። ከጀርባ ያለችው እንጦጦ ማርያም ቤተክርስቲያን ነች እና ስርዓተ ንግስና ሲያካሂዱላቸው ናቸው ማለት ነው። እያነገሷቸው ነው። አሁን እንጦጦ ማርያም ቤተክርስቲያን አቡነ ማቴዎስ ግብፃዊ አሁን ground አለ መቃብራቸው ስንወርድ እናያለን። እሳቸው ናቸው የሚያነግሷቸው ማለት ነው። ግብፃዊ ጳጳስ 109ኛ ናቸው እኚህ ለኢትዮጵያ 110 ፖፖች ናቸው በአጠቃላይ ግብፅ የመጡት ለ1600 ዓመት። ኃይለ ሥላሴ ናቸው በ1951 ለመጀመሪያ ጊዜ አቡነ ባስልዮስን አሹመው ከግብፅ ጳጳስ እንዳይመጣ ያስቀሩት ኃይለ ሥላሴ ናቸው። ከዛ በፊት ግን ከ328 ዓመተ ምህረት ጀምሮ ጌታ ሞቶ ተነስቶ ባረገ ከ328 ዓመት ጀምሮ ከፍሬምናጦስ ነው የሚጀምረው መምጣት ከግብፅ ማለት ነው። ምክንያቱም ግብፅ የቅዱስ ማርቆስ ወንበር ነች። ከ12ቱ ሐዋርያት አንደኛ ዕጣ ሲጣጣሉ ዓለምን በዕጣ ተካፍለው ሲበተኑ ሐዋርያት እዛ የደረሰው ቅዱስ ማርቆስ ወንበር ስለሆነች ግብፅ ለኢትዮጵያ ደግሞ የምትቀርባት ግብፅ ስለሆነች አውሮፓና እስያ ከመሄድ ያው ሮም ከምትሄድ ኢትዮጵያ ግብፅ ስለሚቀርባት ከዚህ ነው የምታመጣው ማለት ነው።
ኢትዮጵያ ገብቶ ያስተማረ ሐዋርያ የለም። ኢትዮጵያውያን ሳያዩኝ ያምናሉ ያምኑኛል ተብሎ የተጻፈላቸው ሕዝቦች ስለሆኑ እኛ የጌታ መገረፍ፣ መሰቀል፣ አክሊለ ሦክ ሲደረግለት አናቱ እንትኑ ላይ ራሱ ላይ ጀርባው ሲገርፉት አላየንም። ብለን ብቻ በተነገረን ትምህርት ነው ያመንነው ማለት ነው። ስለዚህ በዚህ የተነሳ ጳጳስ ከግብፅ ነበር የሚመጣው ነው። አሁን ግን ስድስተኛ ፓትርያርክ መርጠናል፣ አቡነ ማትያስን ማለት ነው። ራሳችንን ችለን ማለት ነው ኢትዮጵያዊ። እዚህ ጋር ደግሞ አፄ ምኒልክ ይታያል። እዚህ ጋር ይሄኛው ደግሞ አፄ ምኒልክ በዚህ እድሜ ነው የነገሱት ነው። ሲነግሱ 52 ዓመታቸው ነው። በ52 ዓመታቸው ነው የነገሱት። በስልጣን ላይ የቆዩት 18 ዓመት ነው። በአጠቃላይ በ70 ዓመታቸው ነው ያረፉት። እንግዲህ ይህ በትረ መንግስት ነው። መላእክት፣ ሁለት መላእክት ዘውድ ሲያቀዳጁ በረቂቅ ያው ለባልና ለሚስት ማለት ነው። የዓለም ካርታ በእጃቸው ይዘዋል። አንበሳ የነገስታቶቹ መለያ ነው። አንበሳ የያዕቆብ ልጆች 12 ናቸው። ከ12ቱ ንግስናና መስፍና የተሰጠው ለይሁዳ ነው። የይሁዳ መለያ ምልክቱ ደግሞ አንበሳ ነው። አንበሳ የዱር አራዊት ንጉስ ነው። ንጉስም ከእግዚአብሔር በታች ንጉስ ነው። አንበሳ የሰበረውን ንጉስ የፈረደውን ማንም ሰው አይመልሰውም ይባላል። ንጉስ ከእግዚአብሔር በታች ሙሉ ባለስልጣን ነው። የመፍለጥ፣ የመቁረጥ፣ የማዳን፣ የመግደል ስልጣን አለው እና አንበሳ የነገስታቶቹ መለያ ነው። አንበሳ ነገስታቶቹ ባሉበት ወንበራቸው ላይ፣ በአጥራቸው ላይ፣ በግቢያቸው፣ በግድግዳቸው ላይ በሙሉ ይሳልበታል ማለት ነው። ምን መለያ ምልክታቸው ነው። አንበሳ በወልደ እግዚአብሔር ይመሰላል፣ በመንፈስ ቅዱስም ይመሰላል። እኛው ደግሞ ፀጉሩ የአልበገሬነት የአንበሳ ፀጉር ነው። የአሸናፊነት ምልክት ነው ማለት ነው። ይችኛው ኮከቧ ደግሞ የሶሎሞን ማህተም ነች። የሶሎሞን የዳዊት ልጅ ነው። የድሮ ጥንት በእስራኤል ስርዓት ማህተማቸው የመጀመሪያ ማህተማቸው አሁን እንደዚህ ሳይሻሻል ድሮ ኮከብ ነበር ማለት ነው። ኮከብ ቅርጽ ያለው ማህተም ነው። ይሄንን እንትን ደግሞ የሳሉት ምስሉን ኢትዮጵያዊ ሊቅ ያሬድ፣ አለቃ ያሬድ ናቸው። አለቃ መዝሙር ዘዳዊት።
መዝሙር ዘዳዊት።
መዝሙር ዘዳዊት ናቸው። አለቃ መዝሙር ዘዳዊት እዚሁ አዲስ አበባ የነበሩ ሊቅ ናቸው። የቤተክርስቲያን ሊቅ።
በእነ አፈወርቅ ተክሌ ዘመን የነበሩ።
እኔ ራሴ ልጅ ሆኜ አውቃቸዋለሁ፣ ደርሼባቸዋለሁ። እና እሳቸው ናቸው የሳሉት። ያው ጣራው እንደምታዩት ወጥ ነው፣ ጥርብ ድንጋይ ነው። ኮከቦች ያሉበት ይሄም ዙሪያውን ወጥ ነው ማለት ነው። ወደ ግራ ነው።